ስለዚህ ልጁ ከመንግስት አካል ነን መጣን በማለት የሙያ የስራው ስነ ምግባር የማይፈቅደው አግባብ የሚሄዱ አሉ በስርዓት።
መታወቂያ የለውም።
የምኑ?
እዚህ ጋር አንጠለጠለ። መታወቂያ ከሌለ እንዴት ይቀበላል እሱ?
ሁሉም አንጠልጥሎ አንድ የሚበላው ሁሉም አንጠልጥሎ እኮ ነው የሚበላው።
እና ከነስሙ ይዞት እኛ ቢሮ አይመጣም። አላሳልፍም ካለው እኔ ጋር ይምጣ።
ይኸውልህ ጋሼ ማነው አቶ ዘላለም አንዳንዴ
እኔ አቶ ዘላለም ምስኪን ነው፣ በምስኪንነት ነው የሚያቀኝ።
የተጻፈ ጽሁፍ አይተገበርም።
እንዳላስገባ እንዲያው ትዘባርቃለህ ዝም ብለህ እንዳላስገባ ያልተጠየቀ ማይገባህ ነገር ውስጥ ትገባለህ።
እኔ
እንዳላስርህ ነግሬሃለሁ።
እሺ
እስር ቤት መግባት ትፈልጋለህ እንዴ?
እሺ እሺ።
ባለጌ።
ሰው ማነው የሚመረተው ዘይት ይረባል። ከዛ የተነሳ ደግሞ ብዙ ወጣት ያለ እድሜ እያረጀ ጉልበቱ እየያዘ ነው ስል ምን ብሎ ፎገረ? አሁን ይጠቀሙና በቀጣይ ክራንች እናመርታለን። በመንግስት ስም መንግስት ያላለውን ወይም ደግሞ በመንግስት ስም የሚነግዱ ሰዎች አሉ። ስለዚህ እርስዎ ይሄ በዚህ ጉዳይ ላይ ምንድን ነው የሚሉት ነው? በ20,000 ብር ይሄ ልጅ ይሄ ሰው ሀገሩን በመጥቀም ግዴታውን በመወጣት የሀገሩ ሕዝብ ለማገልገል ባለው 20,000 ብር በመጣበት ሂዳ 100,000 ብር እንዴት ሊመጣ ይችላል?
ሰላም ሰላም፣ በሀገር ውስጥና ከሀገር ውጭ ሆናችሁ ይህንን ተወዳጅ የሎሬት ቲዩብን የምትመለከቱ ሎሬት ቲዩብን like፣ share፣ subscribe በማድረግ ሁልጊዜ ቤተሰብ ይሁኑ።
እንግዲህ የተከበራችሁ የሎሬት ሲኒማ ነው፣ እንኳን በድጋሚ እንኳን አደረሳችሁ እያለን እንግዲህ ዛሬ ደግሞ እንግዳችን በዓለም ወቅት በመሆኑ የተለያዩ አላስፈላጊ የዋጋ ጭማሪ እንዳይከናወን የሆኑት ወይም ደግሞ ስለ እሱ ግንዛቤ የሚሰጡ የተከበሩ አቶ ዘላለም ሄዱ የተሰኙ እንግዲህ ያሉኝ ማለት ነው። እናንተም ይህን ፕሮግራም አዲስ የሆናችሁ like፣ share ያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ ቤተሰብ የሆናችሁ ከኛ ጋር ቆዩ። በድጋሚ መልካም በዓል ይሁንላችሁ። እንግዲህ አቶ ዘላለም አሉ እዚህ ናቸው።
እና አሁን ነው አስገብቼልሃለሁ፣ ጨርሼልሃለሁ። እኛ እኮ የቆምነው እኮ ለእናንተ እኮ ነው እንዴ። አዎ ጨርሼልህ በስልክ ነው የምጨርሰው። ምን እኔ ቢሮ አስኬደኝ። ቢሮ ምን ታደርጋለህ? ሄደህ ስራህን አትሰራም እንዴ ሱቅ? ጨርሼልሃለሁ። እውነቴን ነው የምልህ። አሁን ሱቅ ስትገባ ቆመው እየጠበቁ ነው። እ አዎ አዎ።
አቶ ዘላለም
በእኔ እንዴ በእኔ በዘላለም አትተማመንም ማለት ነው እንዴ? የተከበርኩ እኮ ነኝ። ምን ማለት ነው? ጨርሼልሃለሁ።
የተከበሩ ማን መሆኑ ማን ያውቃል?
እ አዎ እግዚአብሔር ያክብርህ። የተከበርኩ መሆኔን ካወቅህ በቃ በቂ ነው። አዎ
አቶ ዘላለም ቀረጻ ላይ መሆኑ አያውቁም?
እሺ እሺ። ጤና ይስጥልኝ።
እንዴት ነው? ሰላም ነው?
እንዴት አሉ?
አዎ፣ ስልክ ያዝ እኮ እዛ ጨርሰው መምጣት ስሜታዊ ሆኖ ነው ያስገድዳል።
ምን ላድርግ?
አንዳንዴ
የህዝብ ጉዳይ እኮ ነው እኛን የሚያስጨንቀን።
እንደዛ ነው። በጣም እንደዚህ ነው እኮ የሚሉት ሁሌም በህዝብ ስም ያው አጭር ኮፍያ ይሄዳሉ።
የዋጋ ንረት ይባላል።
እንግዲህ ክብራትና ክብራን እንግዶቻችን እንግዲህ የተከበሩ አቶ ዘላለም ሄዱ የእንስሳት እንዲሁም የውሃ የሸማቾች የገበያዎች እንዲሁም የሰው ይሄ ሁሉ ስራ ድርሻ ወዘተ ዋና ስራ አስፈጻሚ ነው።
ከበደኝ አልኩ እንዴ?
እንግዲህ አይከብድም።
እና እኔ ከበደኝ አልኩ?
አዎ 1 ሚሊዮን ተመራቂ ባለባት አንድ ሰው 1 ሚሊዮን ስራ ሲይዝ
ተምሬ እኮ ነው ዩኒቨርሲቲ እኮ ስንት ዓመት 12 ዓመት ተምሬ እኮ ነው።
እና ሌላው 21 ዓመት ነው የሚማረው እንዴ?
ምን አውቃለሁ እኔ እነሱን አላውቅም።
እሱ ልክ ነው።
እኔ አሁን ከበደኝ አልኩ። እኔ በሀቅና በአግባብ ነው የምሰራው።
እሱ ልክ ነው የሚሰሩት ልክ ነው በእውነት በእውነት።
ህዝብ የመረቀኝ።
ስለዚህ እንግዲህ አቶ ዘላለም እንዳያችኋቸው ናቸው። ብዙ እኔ መጥራት ከብዶኝ ነው ወዘተ የሚለው ነገር ሁሉም ያስማማል። እንግዲህ የእንስሳት ሀብት ነው፣ የውሃ ሚኒስቴር፣ የሸማቾች፣ የገበያዎች፣ የሰው ሀብት ወዘተ ያልኩ ከዛ በኋላ ያለው እናንተ ገምቱ። ስለዚህ እንኳን ደህና መጡ። በድጋሚ በድጋሚ ወደ እንግዶቻችንን
እንኳን ደህና ቆየን። እንኳን ደህና ቆያችሁ። እንኳን ደህና ቆያችሁኝ። እንኳን ደህና ቆያችሁኝ።
እና ምንድነው አንዳንድ ጥያቄ በበዓሉ ምክንያት እንግዲህ አንዳንድ ጥያቄዎች ለማንሳት ነው። እንደው አሁን ደግሞ በዓል ወቅት ነው። በዓል ወቅት እንደመሆኑ እኔ በሚመለከተን ጉዳይ ላይ ነው ማንሳት የምፈልገው። ምክንያቱም የ audience ጥያቄ አለ፣ audience የሚጠይቀው ጥያቄ አለ። የእነሱ ሀሳብ ነው ማንሳት የምፈልገውና አንደኛ ምንድነው ወደ እንትኖቹ ከመምጣት በፊት በገቢዎች ጉዳይ ላይ አሁን በቅርበት የአንድ ጉዳይ አስፈጻሚ አንድ ነጋዴ ነው፣ ማንነቱን እንዲጠቀስ ያልፈለገም።
ጥሩ።
ያ ማለት ፈርቶ አይደለም፣ ለጋራ ደህንነት ሲል ነው።
አዎ
እና አዎ ለጋራ ደህንነት ነው።
እውነቱ
ምንድነው ያለው? እኔ ግብር የመጣው እኔ ግብር የምለው 20,000 ብር ነው። 20,000 ብር ግብር ተጠይቄ አንድ ጉዳይ አስፈጻሚ አንድ ባለሙያ መጥቶ የ100,000 ብር የግብር ወረቀት መጣብኝ። ስለዚህ እንደው ከምን አንጻር ነው 20,000 ብር የመጣ ግብር ከ100,000 ብር ሊመጣ የሚችለው እንዴት ነው?
ጓዳ አለው እንደ ይሄ ሰውዬ?
አቤት።
እቃ ማስቀመጫ ሌላ ጎተራ አለው፣ ጓዳ አለው።
እንዴት?
ታይቶበት አግኝቶበት ይሆናላ። እዚህ ፊት ለፊት የሚያስቀምጡት ክብሪትና ቫዝሊን፣ ቅጠል ሻይ፣ ስኳር ትንሽ ትንሽ ያስቀምጡና ሌላውን ውስጥ እያደረጉ ስለፈተሹ ስላገኙበት ነው የጨመሩበት ግብር።
ምኑ?
ፊት ለፊት ቢያወጣው ነው ይሄ ነገር አይጨምርም።
ስኳር ነው፣ ስኳር የሚነግድ፣ ዕጣን ይነግድ፣ ከተማ ይነግድ፣ እሱ እኔ አይመለከትም።
ግብር ነው የግብሩ ነዋ።
አሁን ጓዳ አለው። አዎ እንዴት አቶ ዘላለም ስሜታዊ አይሆኑ። አሁን ይሄ ሰውዬ ወረቀት ያሳይቶኝ ትክክለኛ ነው የመጣባት ወረቀቱ አይቻልም። ግን ምንድነው ሙያ አስፈጻሚ ነው። አሁን በመንግስት ስም መንግስት ያላለውን ወይም ደግሞ በመንግስት ስም የሚነግዱ ሰዎች አሉ። ስለዚህ እርስዎ ይሄ በዚህ ጉዳይ ላይ ምንድን ነው የሚሉት ነው? በ20,000 ብር ይሄ ልጅ ይሄ ሰው ሀገሩን በመጥቀም ግዴታውን በመወጣት የሀገሩ ሕዝብ ለማገልገል ባለው 20,000 ብር በመጣበት ሂዳ 100,000 ብር እንዴት ሊመጣ ይችላል?
ይሄ እኮ እነሱን ለማገናዘብ እኮ ነው። እነሱ የሚሰሩትን እንዲያውም ትንሿ ነች እቺ፣ ትንሿ ነች እቺ። እንዲያውም ወደፊት እንዲያውም እያሻሻልን እያሻሻልን እየቀጠልን ነው የምንሄደው።
ትንሽ
ህዝብን ከማገልገል አኳያ እንጨምራለን ገና።
እቺ ህዝቡ ተው፣ እቺ ህዝቡ ሽፋኗ ተውና ህዝቡ ከማገልገሉ ጥሩ ነው።
አዎ።
አሁን ግን ህዝቡ የተገለገለ ሳይሆን ህዝቡ የተበዘበዘ ነው በሚለው ይስተካከልልኝ።
ስለዚህ ግብር የጨመረው ህዝቡ ላይ ነው እንጂ ሱቁ ላይ አይደለም ነው የምትለው።
አይደለም ልጁ ላይ ነው የተጨመረው
ታዲያ ልጁ ላይ ከጨመረ ህዝቡ ላይ አይጨምርም እንዴ እሱ?
እኮ ህዝቡ ላይ ጨመራችሁ እኮ። ይሄ ልጅ 20,000 ብር የተባለው ነው 100,000 ብር ከየት ያመጣል?
እኛ ጋር እንደዚህ በአግባብ ነው የምንሰራው።
እንደ
እንደዚህ አይነት ስህተት የሌለው ስራ ሁሉን እቃ አይተን ተምነው ነው በወረቀት በጽሁፍ የሚያመጡት። በህጋዊ በሆነ ነገር ነው። ህጋዊ ያልሆነ ነገር እኛ ጋር የሚገባ ነገር በአግባብ ነው የምንሰራው።
እሺ ስሜታዊ የሆነው ትንሽ እየጮሁ ነው። ስሜታዊ ድምፆት ቀንሱ።
ማይሆን ነገር ነው እያወራ ያለው፣ ያለ አግባብ ያልተባለ ነገር።
አይደለም ተጨባጭነት ነው፣ ተጨባጭነት ነው። አንዳንዴ ምን ይባላል መሰለህ በእኛ ሀገር ተረት ምን ያለባት ዝላይ ይችላል ይባላል። እና አሁን እኔ ምን ልፈለኩት ይሄ ልጅ እንደ ጋዜጠኛ ሙያ ባለሙያነት ሄጄ ሱቅ አይቻለሁ። ትንሽ ሱቅ ነው። ሌላው ነገር ይቅር፣ ጉዳዩ ሲፈጸም
10 በ10 ነው፣ 4 በ4 ነው ሱቁ።
እሱ አከራይ የቤቱ ባለቤት ጠይቁ፣ እሱ የባለቤቱ ጠይቁ።
ሱቁ ትንሽ ነው ያልከው፣ 10 በ10 ነው።
ትንሽ ሱቅ ነው። አይ እነዚህ 10 በ10 እናንተ ታውቃላችሁ፣ እኔ ምን አውቃለሁ። ስለዚህ ልጁ ከመንግስት አካል ነን መጣን በማለት የሙያ የስራው ስነ ምግባር የማይፈቅደው አግባብ የሚሄዱ አሉ በስርዓት የምኑ
መታወቂያ የለውም። እዚህ ጋር አንጠለጠለ። መታወቂያ ከሌለ እንዴት ይቀበላል እሱ?
ሁሉም አንጠልጥሎ አንድ የሚበላው ሁሉም አንጠልጥሎ እኮ ነው የሚበላው። የሚያጭበረብረው
እና ከነስሙ ይዞት እኛ ቢሮ አይመጣም። እንደዚህ እንደዚህ ያደረገ ብሎ አይመጣም።
እሱ ትንሽ ነገር ነው። ከበር ማን አሳልፎት?
ለምን?
ማን አሳልፎት?
ህጋዊ ከሆነ መምጣት ይችላል።
ማን አሳልፎ?
እኛ በትክክልና በአግባብ ነው የምንሰራው።
ማን አሳልፎ ነው እሱ በሩ የሚያልፈው?
ይሞክራል። አላሳልፍም ካለው እኔ ጋር ይምጣ።
ይኸውልህ ጋሼ ማነው አቶ ዘላለም፣ አንዳንዴ
እኔ አቶ ዘላለም ምስኪን ነው፣ በምስኪንነት ነው የሚያቀኝ።
የተጻፈ ጽሁፍ አይተገበርም። የተጻፈ ጽሁፍ
እኛ ጋር ግን ይተገበራል።
እኛ ጋር ብለህ እኔ መንግስት ጋር ተነካካ። እኔ እንደ ባለሙያና በመንግስት ስም ከሚነግዱት ጋር ነው ትግላችን።
እኛ ጋር እየተገበረ ነው። እውነት ነው።
ስለዚህ የገቢው ነገር ላይ ቢታሰብ ምንድን ነው እርሶ አሁን እርሶ ታማኝ ከሆኑ ለምን ሀቃቋ ነው ያወጣው?
ገቢ ጨመረብን እያሉ ነው።
ማንም
እየጨመረ ነው ገቢ ያሉ
እየጨመረ አይደለም። አላግባብ ገቢ ለምን አስከፈሉ ነው?
እናየዋለን። እስኪ በጉባኤ እሱ በጉባኤ አሁን ወደፊት ፕሮፖዛል ይዘናል። በጉባኤ እናየዋለን።
ስለዚህ ለውጥ ነው አሉ።
ስለሱ
ስልክ ተደውሎ ነው ችግር የለም።
ምን ላድርግ? እኔ ለህዝብ እኮ ነው የምኖረው።
ኧረ በስመ አብ ስልክም ለህዝብ ነው የምትኖረው፣ ለማንሳትም ለህዝብ ነው።
እያየ እኮ ነው። ይኸው በስልክ እኮ ነው። በቃ ምን ላድርግ?
አቤት ድራማ። እሺ፣ ስለዚህ እንደምታዩት ነው ድራማው።
ድራማ ምንድን ነው?
አሁን ድራማ ማለት ታዋለ እና ሸማቾች 200 ማን ነው አሁን በዓል ወቅት ነው።
ምግብ ነው እንዴ?
40 ብር የሚሸጥ ሽንኩርት 120 ብር ይገባል።
አሁን 20 ብር ልናስገባው ነው። በቃ በዓል አይደል ያልከው? አሁን በቃ አስተላልፋለሁ። 20 20 ብር እንዲሸጥ እናደርጋለን።
ሽንኩርት እንደዚህ ይቀላል።
ሽንኩርት
አፍ ላይ እኮ ዝም ያለ ስትመጣ አፍ ይቀላል። ቆንጆ ነው።
ችግር የለም።
አፋችሁ ቀሎ ቅቤ አቆልታችሁ ምናምን ትሄዳላችሁ።
ኧረ ሚዲያ ላይ አይደለም አሁን ታየዋለህ።
እሱ እንዳለ ሁለተኛ
ለምን በ12 ብር ሁሉ ሳታገኝ ትቀራለህ?
ደግሞ ዘይቱ የዘይቱ ዋጋ ነው። ዘይት አሁን ዘይቱ ጥራቱ ያልጠበቀ ጉልበት የሚይዝ ምን አለ አንዱ ዝም ብዬ ጋዜጠኛ እንደሆንኩ አላውቅም እሱ ዝም ብዬ እንደው ባለሙያ ነው።
አላውቅም።
ልክ እንደናንተ ያው የእናንተ አባል ነው።
ገዢ
እንደው ዘይት ላይ ያለ ነገር ቢስተካከል ከዛም አልፎ ከውድነቱ አልፎ እንደው የረጋ ዘይት ነው ይሄ የሞራ ዘይት ነው ብዙ ጤና ይጎዳል። ሰው ከፍሎ እየታመመ እየተበላሸ ነው። አሁን በውሃ ላይ ነው። አሁን እንደው ውሃ ላይ ነው። የራሱ ውሃ ሚኒስቴር ማን ነው ውክልና ያለው ቢመጣ ጥሩ ነው፣ ግን ተወክሏል፣ ያው ተምረዋል።
ውሃ ልማት፣ ውሃ ልማት።
ለዛ ተወክሏል። በውሃ ላይ ነው። አሁን እንደው ውሃ አሁን የውሃ እጥረት ያለ አሁን እኛ ጎረቤቱ ተከራይቼ የምኖርበት ውጭ Field በላይ እሷም የግቢ ሰውየውም field በለው በቃ ውሃው field ነው።
በክራይ ነው የምትኖረው?
በሳምንት ነው አንድ የሚመጡት።
አይመጣም።
እና ይሄ ከምን እንድን ነው በቂ አሁን በቂ በዚህ ዓመት ብዙ ውሃ እናደርጋለን በዚህ ዓመት እየተባለ ውሃው የባሰ እያጠረ ነው እና ውሃው ራሱ ጆካ ሰልችቶት እየጠፋ ነው።
ይሄ ለሁሉም ነው። አሁን የዘነበው ዝናብ እያየ ነው። አሁን ዛሬ የዘነበው ዝናብ በደንብ አሁን ፍሳሽ ከሳምንት ሳምንት እንደማይቋረጥ እኔ ቃል እገባለሁ።
የዝናብ ውሃ
በሳምንት አንዴ በእያንዳንዱ ሰፈር አይደል ነበር የሚመጣው? አሁን በየሳምንቱ እንለቃለን።
ዝናብ ውሃ ነው የምንጠጣው።
በዝናብ ነው ተጣርቶ እኮ ነው የሚመጣው። ከገፈርሳ ከሰንዳፋ ከየት ከየት ነው የሚመጣ? አታውቅም እንደ አንተ ስለ ውሃ ልማት አታውቅም እንዴ?
Okay ተጠራቅሞ ነው። ታዲያ በዝናብ የምንጠጣ ከሆነ ቆይ በዝናብ የምንጠጣ ከሆነ እኮ ሁላችን በየቤቱ ማጠቢያ ደቅነን
ህዝብ ብዛትን አታይም እንዴ? እና የደቀናችሁ መጠጣት ነው። በቃ ይሄን እኮ ነው መንግስትን ማቅለል ማለት ነው። ስራ ቀለላችሁ ማለት እኮ ነው።
አይ ውሃ አለ ብለህ ቁጭ ስላለን ነው ግራ ገብተን እኮ ነው።
ይመጣል እሱ በቃ ወደ ቀጣይ ዓመት ሳምንት ከሳምንት ሳምንት ይሰለቻል።
አዎ ውሃ ይመጣል ይመጣል። አዎ ከአመት አመት። እሺ አሁን ዋናና ወቅታዊ ጉዳይ የምናወራባት የዓመት በዓል ነው። አሁን የዓመት በዓል ይሄን
ጨረስን፣ ተግባብተናል። ይሄን አስተላልፍ፣ ለህዝቡ እያስተላለፍ በደንብ ነገር
አዎ ህዝቡም ያውቃል እኮ አዎ ህዝቡም ያውቃል። ያው ፊት ለፊት አይደለም ህዝቡ ያውቃል።
ያው ነገር።
በቃ እሱ ለእሱ የነገረን አሁን በዓል ወቅት ከመሆኑ የተነሳ የሸማቾች
አዎ በዓል ነው እንዴ? በዓል ነው ወቅቱ።
አዎ እርሶ ስራ ላይ ስለሆኑ ለህዝብ ሲያገለግሉ እረሱ።
እኛ ስራ ምን አናውቀውም እኮ።
አዎ ስለዚህ ሸማቾቹ ላይ ነው።
እሺ ያ
አሁን ሸማቾቹ ላይ በየእንትን ወረዳ ላይ ስኳር ይገባል፣ ዘይት ይገባል፣ ሽንኩርት ይገባል። ግን የት እንደምገባ አይታወቅም። አሁን በተለይም ዓመት በዓል ምድር ተራ ምክንያት
ሸማቾች ሲጀመር የማን ነው? የማን ነው?
ሸማቾች የማን ነው
የማን ነው? አንተን ነው የምጠይቅህ።
እኮ የማን ነው ነው
ሸማቾች ይገባል አልክ። የማን ነው የሚገባው?
ሸማቾቹ የሚገባው የማን ነው ነው? እኔም እኮ የማን ነው?
ለማን ገብቶ ነው ለማን የሚሰጠው?
ለመንግስቱ ነው።
ለመንግስት። መንግስት ይሰጣል።
ሸማቾች ታዲያ ምን ከውጭ ምን ዩኒሴፍ ነው የሚልከው? ሸማቾች ሽንኩርት ዘይቱ ማን ነው የሚሰጠው?
ካሁን አላወቅም። ይሄው ገበያው ጠቅላላ የማታየው የሸማቾች አይደል እንዴ? አንተ የምታየው እዛ ህብረት ሱቅ ጋር ሄደው የተቀመጠውን ነው እንዴ? እዛ እኮ አይሁን አይራገብም ቀረ እኮ እሱ።
በየወረዳ ይገባል ነው ለህዝብ ይወርዳል።
በአይን አይታ
ማ
እጥረት አለ።
እጥረት እኮ እጥረት ያለ እኮ ነው። ጎሽ ጎሽ አፎተ ጎለምታ መሰለኝ ታፎ ጥሩ ነው እኮ ይሄ እጥረቱ ላይ ለዛው በዛ እጥረት
ይሄ እጥረት አለ። በዛ ላይ የሰራን አተኩረን ያለ ማቋረጥ ሌት ተቀን እየሰራን ያለ ነው። በዚህ እጥረት ባለው ጉዳይ
ጉዳይ ነው። አዎ አዎ እንደዚህ እንደ ካንጋሮ እያጠረ ይሄዳል አይደለ? እያጠረ አመት በዓል እሺ ይገባል እኮ ሸማቾች ገባ እንደዚህ ኩንታል መንግስት አቀረበ፣ እንደዚህ እንደዚህ ኩንታል መንግስት ያቀረበ ሲባል የት እየገባ ነው?
ምን
አሁንም እጥረት አለ የሚባለው።
እኛ አንተ አሁን እኮ ህዝቡ የምታይ ከተማው ሁሉ እኮ ገበያ በገበያ ነው።
አዎ ገባ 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 ነው።
በድንኳን በድንኳን ነው።
ሌባ ነው ሌባ ነው።
ማን ነው
ነጋዴዎቹ ይሄ
አደራጅተን ነው እኛ አደራጅተን ስራ አጡን አደራጅተን
ያደራጃችሁ ማን ናቸው? እሺ እናንተ ያደራጃችሁ ሰዎች ምንድን ነው ስራቸው?
ስራ አጥ አደራጅተን አልኩ። ስራ አጥ የሌላቸውን ስራ የሌላቸውን ስራ በመፍጠር እነሱን እያደራጀን በሽንኩርቱ፣ በስኳሩ፣ በበዓል ልብሱ፣ በሁሉ everything everything።
በዘይቱ በበሩ ቺ ስደተኛ የሆነች ስደት የሆነች እንግሊዝኛ ቃል እያደረጉ ባወሩ አይደለም።
ምንድን ነው ስሜታዊ የምታደርገኝ?
ይሄ እሱ አናውቅም።
ዲግሪን አሳያለሁ። እኔ 3 ዲግሪ አለኝ ከ master ጋር።
እሱን እኛ አናውቅም። እሱን እኛ አናውቅም። አሁን ግን እያልኩ ያለሁት በዓል ምክንያት ላይ ሽንኩርት መንግስት ለህዝቡ በቅናሽ ዋጋ በሚል ከሌቦች ቆጥቦ የሚያስገባው ሮጦ ሌቦቹ ጋር የሚሄደው 1 ኪሎ ሽንኩርት 40 ብር ከተሸጠ 100 ብር 120 ብር ለምን ይሸጣል?
ህዝብን ለመጥቀም ነው። ህዝብን ለመጥቀም አንተ ቆይ እባክህ፣
አቤት ህዝቡ ለመጥቀም 40 ብር መንግስት ስጥ ያለውን ሽንኩርት 120 ብር መሸጥ ህዝብ ለመጥቀም ነው።
ህዝብን ለመጥቀም ነው። ለህዝብ እየኖረን ነው።
ጎሽ ለህዝብ መኖር ቆንጆ ነው።
ታዲያስ ይሄ እኮ ነው በቃ ለህዝብ መኖር እንደፈለጋችሁ።
እናንተ እንዳታዩት ነው። ጥሩ ነው የማብራሩት። መጀመሪያም ስልጣን ሲበዛ ጥሩ እንደሆነ እንደው ከሳቸው መማር እንችላለን ማለት ነው።
ተው አንተ እባክህ፣
እንግዲህ በዘይት ጉዳይ አንድ ባለሙያ ልክ እንደ እርሶ ባለሙያ ውስጥ ያለ ሰው ነው እና እንዴት ነው ከውድነቱ አኳያ እሱ ሳያንስ የጤና ጉዳይ ላይ ችግር ያመጣል። እርሶ ማን ነው የሚመረተው ዘይት ይረባል። ከዛ የተነሳ ደግሞ ብዙ ወጣት ያለ እድሜ እያረጀ ጉልበቱ እየያዘ ነው ስል ምን ብሎ ፎገረ? አሁን ይጠቀሙና በቀጣይ ክራንች እናመርታለን አለ።
እውነቱን ነው። እንዲያውም ለምን ቅቤ አይበሉ?
ቅቤ ለምን አይበሉ?
ምኑ?
ይረጋል ምናምን ምናምን ከሚሉ ቅቤ ብሉ በቃ።
ቅቤ ይብሉ።
ይብሉ ቅቤ።
በዚህ ኑሮ ውድነት ንጹህ ዘይት ያላገኘ ማህበረሰብ ቅቤ አቅም የሚደርሰው የትኛው?
ዘይቱ አዎ። አቅርቦት ሰፊ አቅርቦት አለን። አሁን ወደፊት እቅድ አለን።
በሱ ላይ በ artificial ቅቤ ልትመጡ?
Normal ቅቤ ቅቤ ነው በቃ። አሁን ዘይት ሊቀር ነው።
በሙዝ።
አሁን ያመጣነው ቅቤ አይተሃል ይረጋል ያልከው እሱ ጠቅላላ አስቀርተን ቅቤ በቃ ህዝባችን ቅቤ እንዲበላ ነው የምናደርገው።
እሺ፣ ቅቤ እንዲበላ ያው እየበላ ነው፣ ሙዝም እየበላ ነው፣ ቅቤም እየበላ ነው። መቼስ አሽሙር አይደለም።
ይሄ ነው። ያገኘውን ነው በቃ።
አዎ፣ መብላት።
ጸልዬ አንተ መብላት ነው በቃ።
በሱማ ጸልየን እኮ እየኖርን ያለ ነው። ለዛ ነው። እና እንደው አቶ ዘላለም በስተመጨረሻ እርሶ እንግዲህ ወክለው ብዙ ነገር ያወርተዋል አይደል?
አዎ።
አዎ፣ ያው እውነቱን ይሁን ሐሰት ይሁን ፕሮግራሙ እውነት ወይም ሐሰት የተሰኘ ነው። ለዛ እውነት ይሁን ውሸት ፕሮግራሙ ተከታታዮች ነው የሚፈርዱትና እንደው በስተመጨረሻ እርሶ የሚሉት ነገር ካለ።
አንተ ግን ዝም ብለህ የምትዘባርቀው አንተ ጋዜጠኛ አይደል እንዴ? ምን አገባ? እንዳላስገባ እንዲያው ትዘባርቃለህ ዝም ብለህ እንዳላስገባ።
እኔ
ያልተጠየቀ ማይገባህ ነገር ውስጥ ትገባለህ። እንዳላስርህ ነግሬሃለሁ።
እሺ።
እስር ቤት መግባት ትፈልጋለህ እንዴ?
እሺ።
ባለጌ።
እንግዲህ ውድ የሎሬት ሲኒማ ተከታታዮች፣ እንግዲህ ይህ እውነት ወይም ሐሰት የተሰኘ ፕሮግራማችን ወይም ሾዋችን ማለት ነው እንግዲህ አቅርበናል። በዚህ በበዓል ሰበብ የሚደረጉ አላስፈላጊ ነገሮችን ተወክሎ ይመጣል። መጨረሻው እንዳለው ነው አስራ አለው ዝም ብለህ እናንተ ጋዜጠኞች አለ እንዲህ ነው ሁሉም ጆካ የሚያደርገው ይሁን ብለናል፣ ለእናንተ ሰጥተናል። እስካሁን ድረስ የነበረን ቆይታ ይህን ይመስል ነበር። 2018 የከፍታ ዘመን ይሁንልን። ምቀኛ ሸረኛ ጥግ ትይዛለህ ማለት ነው። በዚህ አጋጣሚ ነጋዴዎች፣ ለሆዳችሁ የምታድሩ ነጋዴዎች አላስፈላጊ የዋጋ ጭማሪ እንዲሁም ደግሞ ባዕድ ነገር ቀላቅላችሁ በበርበሬ፣ በዘይት፣ በሙዝ የሚሸጡ እባካችሁ የሚመለከተው አካል ይህን ነገር ተቆጣጠረ። የኢትዮጵያ ሕዝብ ያልበላው የዓለም ዋንጫ ብቻ ነው። ሁሉ ነገር በልቷል ማለት ነው። እስክንገናኝ ድረስ መልካም ቆይታ ይመቻችሁ።
ሰላም ሰላም፣ በሀገር ውስጥና ከሀገር ውጭ ሆናችሁ ይህንን ተወዳጅ የሎሬ ቲዩብን የምትመለከቱ ሎሬ ቲዩብን like፣ share፣ subscribe በማድረግ ሁልጊዜ ቤተሰብ ይሁኑ።